በመድረኩ ላይ የእንኳን ደህና መጣችሁ መልእክት ያስተላለፉት የደቡብ ኢትዮጵያ ክልል ርዕሰ መስተዳደር አቶ ጥላሁን ከበደም ክልሉ በተለያዩ የተፈጥሮ ጸጋዎች የታደለ በመሆኑም መንግስት ለህብረተሰቡ የልማት ጥያቄዎች ምላሽ መስጠት እንዲችል የኢኮኖሚ አቅሙ ጠንካራ መሆን እንደሚገባ ጠቁመዋል።
ተቀናጅተን በመስራት የራሳችንን ጸጋ አሟጠን ተጠቅመን ይህን ክልል ባለጸጋ ማድረግ አለብን። ክልላችን የሰላም ተምሳሌት፣ ክልላችን የብልጽግና ተምሳሌት፣ ክልላችን የመቻቻል ተምሳሌት እናደርጋለን ብለን በጋራ በመረባረባችን በተለይ የአንድ ዓመት ጉዟችን ያማረና የተሳካ እንቅስቃሴ አድርገን ወደ ሁለተኛ ዓመት መሸጋገሪያ ላይ ነው የምንገኘው። የዛሬ የገቢዎች ሴክተር ጉባኤ በዋናነት ለሁሉም የኢኮኖሚ ጥያቄዎች የማህበራዊ ግቦች ለማሳካት ገንዘብ ወይም ደግሞ የኢኮኖሚ አቅም ወሳኝ ነው። ሰላም ለማረጋገጥ ገንዘብ ያስፈልጋል። የማህበራዊ ግቦችን ለማሳካት የኢኮኖሚ አቅም ገንዘብ ያስፈልጋል።
ሁሉም የዘርፉ ባለድርሻ አካላት ለገቢ አሰባሰብ ስራዎች ትኩረት በመስጠትና ያሉ ምቹ አጋጣሚዎችን በመጠቀም ገቢን አሟጦ መሰብሰብ መቻል አለበትም ብለዋል።
መሰብሰብ ከቻል ብዙ መሰብሰብ የሚያስችል ኢኮኖሚ የሚያመነጨው ገቢ አለ። ይሄ በጥናትም ተረጋግጧል። ይሄ በጥናት የተረጋገጠ ኢኮኖሚው እያደገ ከመጣ ኢኮኖሚ የሚያመነጨው የገቢ አቅምም በዛው ልክ እያደገ ስለሚመጣ በጥናትም ጭምር የተረጋገጠ ጉዳይም ስለሆነ ሁላችንም ጸጋዎቻችንን ለይተን ኢኮኖሚ የሚያመነጨውን ገቢ በመሰብሰብ ለልማት ማዋል ለምርጫ የሚቀር ጉዳይ እንዳይደለ ልንገነዘብ ይገባናል።
በመድረኩ የመክፈቻ ንግግር ያደረጉት የደቡብ ኢትዮጵያ ክልል ገቢዎች ቢሮ ኃላፊ ወይዘሮ አለምነሽ ደመቀም በ2016 በጀት ዓመት እንደ ክልል 19 ቢሊዮን 457 ሚሊዮን ብር ለመሰብሰብ ታቅዶም 13 ቢሊዮን 82 ሚሊዮን 452,296 ብር መሰብሰብ መቻሉን ገልጸዋል።
በ2016 በጀት ዓመት ለማከናወን ያቀድናቸውን ዝርዝር ተግባራት በማስፈጸም ሂደት ከመደበኛና ከማዘጋጃ ቤታዊ አገልግሎት ገቢ ለመሰብሰብ የታቀደውን 19.4 ቢሊዮን ብር ገቢ ለማሳካት ባደረግነው ጥረት 13 ቢሊዮን 82 ሚሊዮን 452,296 ከ02 ሳንቲም በመሰብሰብ የእቅዳችንን 80.35% ማሳካት ችለናል።
ከዚህም ልምድ በመውሰድና ያሉንን ጸጋዎች በአግባቡ በመለየትና በመጠቀም በ2017 በጀት ዓመት 21 ቢሊዮን 418 ሚሊዮን ብር ለመሰብሰብ እቅድ መያዙን ኃላፊዋ ገልጸዋል።
በ2017 እንደ ክልል ከመደበኛና ከማዘጋጃ ቤታዊ ገቢ ለመሰብሰብ የታቀደውን 21.4 ቢሊዮን ብር ገቢ በመሰብሰብ ክልላዊ በጀታችንን 57% ለመሸፈን የተያዘውን እቅድ ለማሳካት ከክልል ጀምሮ እንደ አንድ ተቋም ወጥ የሆነ የአፈጻጸም አቅም መገንባትና መረባረብ እንደሚገባን እየገለጽ ተግባሮቻችንን በንቅናቄ ለማስፈጸም ባደረግናቸው ጥረቶች ውስጥ የክልሉ መንግስት ለገቢው ዘርፍ ልዩ ትኩረት በመስጠት ከዚያም ባለፈ ክቡር ርዕሰ መስተዳድር፣ የክልሉ ከፍተኛ የፓርቲና የመንግስት የስራ ኃላፊዎች ያደረጉት ቁርጠኛ ድጋፍ ከምንም በላይ ትልቅ አቅም የነበረን በመሆኑ በዚህ አጋጣሚ በክልሉ በየደረጃው በሚገኙ የገቢ ተቋማት ስም በታላቅ አክብሮት እንዳመሰግን ይፈቀድልኝ።
የገቢ አሰባሰብ ስርዓቱ የሚመራባቸውን 7 አዋጆች፣ 5 ደንቦችና 30 መመሪያዎችን በማዘጋጀት ወደ ስራ መገባቱንም ተናግረዋል። ግብር መክፈል የዜጎች ግዴታ፣ መሰብሰብ ደግሞ የመንግስት ኃላፊነት ቢሆንም እንደ ሀገር በአብዛኛው ህብረተሰብ ዘንድ የሚስተዋል የግንዛቤና የአመለካከት ጉድለት፣ የመረጃ አያያዝ ስርዓት አለመዘመን፣ የሙያ ስነ ምግባር መጓደልና ሌሎች ተግባራት ለገቢ አሰባሰብ ስራው ማነቆ መፍጠራቸውን ጠቁሞም የገቢ አሰባሰብ ስራውን ውጤታማ ለማድረግ የባለድርሻ አካላት ቅንጅት ያስፈልጋልም ብለዋል። በመድረኩ የ2016 በጀት ዓመት እቅድ አፈጻጸም ሪፖርትና የ2017 በጀት ዓመት እቅድ እንዲሁም የተለያዩ የታክስ ህጎች ቀርበው በባለድርሻ አካላት ውይይት ተደርጎባቸዋል።